በትዳር ሕይወታችሁ ማዕበል ሲበዛ፣ በትምህርት ገበታችሁ ማዕበል ሲበዛ፣ በስራ ቦታችሁ ማዕበል ሲበዛ፣ ለፍታችሁ ለፍታችሁ እንዳለፋችሁ ስትሆኑ ቆም በሉና ቀዳዳችሁን ድፈኑ። ክርስቲያኖች ቀዳዳችሁን ድፈኑ። እግዚአብሔር አምላክ አንዳች ስራዬ ስራዬ ስትሉ okay የፈጠራችሁት ክፍተት ካለ፣ ትዳሬን ትዳሬን ስትሉ የፈጠራችሁት ክፍተት ካለ በመንፈስ ሕይወታችሁ ላይ ማለት ነው። እንደውም ቅዱስ ጳውሎስም ይላል እኮ ሴት ከወንድ ጋር ብትሆን መልካም ነው፣ ወንድም ከሴት ጋር ቢሆን መልካም ነው። ግን ሁለቱም ወንዱ ሴቷን ለማስደሰት ሴቷም ወንዱን ለማስደሰት ሲሉ በመካከል ማን ይረሳል አለ? እግዚአብሔር። ስለዚህ ጥንዶች በትዳር ሕይወት ውስጥ ያሉ ባልና ሚስቶች ለዚህ ያበቃቸው አምላካቸው እግዚአብሔር መሆኑን አውቀው እግዚአብሔርን ከፊት አስቀድመው በመንፈስ ሕይወት የሚጓዙ ከሆነ ብዙ ማዕበል አይጸናም፣ ብዙ ማዕበል አይነሳም በትዳራቸው ላይ። አንዳንድ ጊዜ ግን ብዙ ይሄ ዓለማዊ ነገር ሲበዛ ፈተና ማዕበል ምናምን ይነሳል። በስራ ቦታችሁ ገጥሟችሁ ያውቃል ተወዳጆች? ከማንም በላይ እየለፋችሁ፣ ከማንም በላይ እየጣራችሁ፣ ከማንም በላይ በቃ ከአቅማችሁ በላይ ብዙ ዋጋን እየከፈላችሁ ቀዳዳው ሁሉ አልደፈን ይላችኋል። አንዳንድ ጊዜ ቆም በሉና አስተውሉ። ምንድን ነው የፈጠርኩ ስህተት በላችሁ አስራት በኩራት እያወጡ አይደለም ወይስ ምንድን ነው? ምንድን ነው በመንፈሳዊ ሕይወቴ ላይ ያጎደልኩት ነገር ምንድን ነው ብላችሁ በደንብ አስተውሉ። ወይንስ ስነሳ ስተኛ እግዚአብሔርን እያመሰገንኩት አይደለም፣ ጸሎት እያደረግኩ አይደለም፣ ምንድን ነው ያጎደልኩት ነገር ብላችሁ ሁልጊዜም ጠያቂዎች ሁኑ ተወዳጆች። እና ዮናስ ወደ ተርሴስ ሲሄድ በአንዲት መርከብ ነበር የተመለሰው። ያቺ መርከብ ተወዳጆች ሁለት ክፍል ነበራት። ከመርከቧ የላይኛይቱ ክፍል ላይ የመርከቡ መሪና ሌሎች ሰዎች ነበሩ ይላል መጽሐፍ ቅዱሱ። ከዛ በኋላ ደግሞ ከመርከቧ በታች ዮናስ ተኝቶ አንቀላፍቶ ነበር ይላል። ብዙዎቻችን ልክ እንደዚህ አንቀላፋን ሰዎች ነን። ብዙዎቻችን፣ ግማሾቻችን በዘረኝነት ያንቀላፋናለን፣ በገንዘብ ያንቀላፋን ሰዎች አለ። በነገራችን ላይ በዚህ አጋጣሚ በጣም specially በገንዘብ ያንቀላፋን ብዙዎች ነን። ክርስቲያኖች ወንድሞች አይታችሁ ታውቃላችሁ። ትልልቅ ጉባኤ ተብሎ ቤተክርስቲያን ልጆቿ ከያሉበት አቅጣጫ መጥተው የጌታችን የኢየሱስ ክርስቶስ ቅዱስ ቃሉን እንዲሰሙ okay፣ በጣም ትልልቅ promotion ኖች ተሰርተው እዛ ቦታ ላይ የጉዞ ወረቀት የሚበትኑ ሰዎችና ጧፍና ሻማ የሚሸጡ ሰዎች ይገኛሉ። ማለት ምንም ገብተውም ቤተክርስቲያን አይሳለሙ፣ ገብተውም እንደው የቤታቸውን ጎዶሎ እንዲሞላ ጊዜ አይማጸኑትም። እንዲሁ ደርሰው ብቻ የሚመለሱ ሰዎች አሉ። እንደናንተ እንኳን ነጠላ ለብሰው ገብተው እግዚአብሔርን አመስግነው ተማጽነው በዝማሬ ዘምረው እልል ብለው ለእግዚአብሔር እግዚአብሔርን አመስግነውትም እንደው መመለሱ ቀርቶ እንዲሁ በደፈነው የሆነ ወረቀት ብቻ ለመስጠት በር ላይ ቆመው የሚጠብቁ ሰዎች አሉ። ልክ በገንዘብ ያንቀላፋን ሰዎች ማለት ልክ እንደዛ ነው። በጣም ብዙ ኪሎ ሜትር ሰዎች ልባቸው የሚናፍቀውን ቦታ በጣም ብዙ ኪሎ ሜትር ርቀት ከሌሎች ሰዎች እኩል ተጉዘው ሄደው እዛ ቦታ ላይ ቃል ኪዳን ረድኤት በረከትን ማፈስ እየቻሉ ቆመው ወረቀት እየገለጡ ለሁሉም ሰው እያደሉ ዝም ብሎ ወደ ቤታቸው የሚመለሱ ሰዎች አሉ። በተመሳሳይ ቁጭ ብለው ጧፍ ብቻ እየሸጡ፣ ጉዝጓዝ እየሸጡ፣ ሌሎችም ነገሮችን እየሸጡ ብቻ ከበር ላይ ደርሶ የሚመለሱ ሰዎች አሉ። በገንዘብ ያንቀላፋን ብዙ ሰዎች አለን ክርስቲያኖች፣ በጣም ብዙ ሰዎች። አንዳንዶቻችን እንደውም በዚህ አጋጣሚ እንደው ሁላችንን ራሳችን ልንፈትሽ ይገባል ክርስቲያኖች። አንዳንዶቻችን ለቤተ ክርስቲያን ትልልቅ ጉባኤዎች ድንኳን መከራየታችንና ወንበር መከራየታችን እንደ ትልቅ ነገር ተመልክተ ነው ከቤተ ክርስቲያኑ የራቅን ብዙዎች አለ። በጣም በቃ የራቅን፣ እኛ የተከራየነው ድንኳን ስለገባ እኛ ገብተን ያስቀደስን የሚመስለን፣ እኛ ለቤተ ክርስቲያኑ ጉባኤ የተከራየነው ወንበር ገብቶ ስለተደረደረ እኛ ገብተን ኪዳን ያደረስን ቅዱስ ስጋውን ክቡር ደሙን የተቀበልን የሚመስልን ብዙ ሰዎች አለን። በገንዘብ ያንቀላፋን ብዙ ሰዎች አለን። በዘረኝነት ያንቀላፋን ብዙ ሰዎች አለን። So በተመሳሳይ ዮናስ በመርከቢቱ የታችኛዋ ክፍል አንቀላፍቶ ነበረ። እናም ከባድ ማዕበል መጣ። ቅድም ያልኳችሁ ይህንን ነው ተወዳጆች። በሕይወታችን በጣም ከባድ የሆኑ ማዕበሎች ሲመጡ እንደ ዮናስ ልናስተውል ይገባል። በቃ ቆም ብለን ምንድን ነው የፈጠርኩ ስህተት እንበል። በትዳር ሕይወት ላይ በጣም ከባድ ማዕበል ሲመጣ ባል እና ሚስት የሆነን እህቶች፣ ወንድሞች እባክህ ለመፋታት ከመሮጥ በፊት okay፣ የሆነ ትዳርን ለመበተን ከመሮጣችን በፊት ምኑ ጋር ነው ቀዳዳ የፈጠርነው የሚለውን ነገር please ቆመን እናስተውል። መጽሐፍ ቅዱስ እንደሚለን ጌታችን ኢየሱስ ክርስቶስም እንዳጸናው የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ እንደሚናገረው ተወዳጆች ያለ ዝሙት ምክንያት ሰዎች ትዳራቸውን ማፍረስ አይችሉም። ያለ ምን ምክንያት? ያለ ዝሙት ምክንያት። እና ይሄ በክርስቶስ ቃል የከበረ የትዳር ሕይወት በጣም ከባድ የሆነ ማዕበል ሲበዛበት ተወዳጆች በቻልነው አቅም ቆም ብለን ምኑ ጋር ነው ክፍተት የፈጠርነው ማለት አለብን። ምኑ ጋር ነው ክፍተት የፈጠርነው? Okay። ማለት ጸሎት እንጸልይ የነበርን ሰዎች ጸሎት አቁመን ነው? ቅዱስ ሥጋውን ክቡር ደሙን ተቀብለን ትዳር ሕይወት ጀምረን የነበርን ሰዎች ከቅዱስ ሚስጥሩ ርቀን ነው ወይ? እያንዳንዱን ነገር መፈተሽ አለብን። በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ እንደሚለው ማንም ከነዚህ ከተናነሹ ለአንዱ ስንኳ በደቀ መዛሙርቴ ስም ቀዝቃዛ ውሃን የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ተብሎ በተሰጠው ቃል ኪዳን መሰረት ዝክር እየዘከረን እናበላ የነበርን ሰዎች አቁመን ነው ወይ? ራሳችን መፈተሽ አለብን። ቆም ብሎ ማስተዋል ያስፈልጋል። ማዕበል ሲበዛ በስራ ቦታችሁ እንደዛው፣ በትምህርት ገበታችሁ አንዳንድ ጊዜ እባካችሁ ከንቱ የሆነ እንባን አታፍሱ ተወዳጆች፣ ከንቱ የሆነ እንባን አታፍሱ። ውጤት የተበላሸ ሳልዘጋጅ ፈተና ልቀመጥ ነው ምናምን አትበሉ። እንዴ እናንተ የከበዳችሁን ሸክም ሊያቀል የሚችል አምላክ አላችሁ። እርሱም ደግሞ ስሙ ክርስቶስ ኢየሱስ ነው። እና በቃ ሸክማችሁ የከበዳችሁ ወደ እኔ ኑ ነው የሚለው ጌታ። ስለዚህ ከነ ሸክማችን ወደ ክርስቶስ እንቅረብ። ቆም እንበልና ማዕበሉ ወጀቡ ሲበዛብን ምኑ ጋር ነው ክፍተት የፈጠርነው እንበል ተወዳጆች፣ እጅግ በጣም ስለሚያስፈልግ ማለት ነው። ሰው ዮናስ በመርከቢቱ የታችኛዋ ክፍል አንቀላፍቶ ተኝቶ ነበረ። እናም ከባድ ማዕበል ተነሳ ተወዳጆች፣ በጣም ከባድ ማዕበል ተነሳ። ያን ከባድ ማዕበል መቋቋም ቢያቅታቸው ከመርከቢቱ የላይኛው ክፍል የነበሩ ሰዎች በአጠቃላይ ዮናስን ይፈልጉት ጀመር። እናም የመርከቢቱ መሪ ይላል በዚሁ በትንቢተ ዮናስ ምዕራፍ 1 ላይ ማለት ነው። የመርከቢቱ መሪ ወደ መርከቢቱ የታችኛዋ ክፍል ገብቶ ዮናስን ቀሰቀሰው። ዮናስ ምን ነው ተኝተሃል አለው። እንደውም በቤተክርስቲያናችን አንድምታ ተርጓሚ የመርከቢቱ መሪ ክርስቶስ ኢየሱስ ነው ብለው ሊቃውንት ቤተክርስቲያን ያስተምራሉ። እና መርከቧ ደግሞ ቅድስት ቤተክርስቲያን ነች። መርከቧ ቅድስት ቤተክርስቲያን ነች። እና ደግሞ የመርከቢቱ ደግሞ መሪ ጌታችን ኢየሱስ ክርስቶስ ነው። እናም ወደ መርከቢቱ የታችኛዋ ክፍል ገብቶ ዮናስን ቀሰቀሰው። ዮናስ ስለምን ተኝተሃል አለው። እና ዮናስ ከእንቅልፉ ባነነ። በእውነት ሁላችንም ከተኛንበት እንቅልፍ ከወደቅንበት አዚም ጌታችን ኢየሱስ ክርስቶስ ሁላችን ይቀስቅሰን ተወዳጆች። በጣም አዚም በጣም ከባድ ነገር ነው። በነገራችን ላይ አዚም በጣም ከባድ ነገር ነው። እና ዮናስ ተነሳ፣ የሆነውን ነገር ሁሉ ተረዳ። በቃ ማንም የሚያስረዳውን ማንም የሚያበራራለትን ሰው አልፈለግም። እየሆነ ያለው ነገር ሁሉ በምን ምክንያት እና ስለምን እንደሆነ አውቋል፣ ተረድቷል። በቃ አለቀ። አምላኩ እግዚአብሔር ወደ ነነዌ ልኮት ነበረ። Okay፣ በሁሉ ቦታ ያለውን ሰማይን ያለባላ ምድርን ያለ ካስማ ያጸናውን ጌታ በትንሽዬ መርከብ ተደብቆ ወደ ተርሴስ ሊሸሽ የነበረው ዮናስ ጥፋት እንዳጠፋ ስላወቀ እኔ ነኝ ስህተት የሰራሁት፣ እኔ ነኝ በደለኛው፣ እባካችሁን ያዙኝና ከዚች መርከብ ወደ ባህሩ ጣሉኝ አላቸው። እንዲህ አይነት የጸጸት ልብን አምላካችን እግዚአብሔር ለሁላችን ይስጠን። እነዛ ሰዎች ግን እንዲህ ማለቱን እንኳን ዮናስን እንደው እንዲህ አይነት ቃላቶችን እንኳን ቢናገር እንደው አለ አይደለ እንዲሁ ሊቀበሉት አልቻሉም። እና ዕጣ ይውጣብን፣ ዕጣ ተጣጥለን የደረሰበትን ወደ ባህር እንጥሏለን አሉ። ዕጣ ተጣጣሉ። በዮናስ ላይ የደረሰ አንስቶ ወደ ባህር ጨመሩት። ተወዳጆች ታሪኩን ታውቁታላችሁ። በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ካደረ በኋላ ዮናስን የአሳ አንበሪ በሶስተኛው ቀን የነነዌ ምድር ላይ ተፋው። ክርስቲያኖች ትልቁ ነገር የሚጀምረው እዚህ ጋር ነው። የእግዚአብሔርን መሐሪነት የእግዚአብሔርን ይቅር ባይነት የሚናገር ክፍል ነው ያልኳችሁ ከዚህ የተነሳ ነው። ዮናስ በነነዌ ምድር ላይ እንደቆመ ስርዓት ያለው ስብከት አባባሌ ልክ አሁን ላይ እኛ በቤተክርስቲያን ተሰብስበን የተወደዳችሁ የእግዚአብሔር ቤተሰቦች በወደደን እስከ ሞት ድረስ ጨክኖ ባፈቀረን በልዑል እግዚአብሔር ስም እንደምን አላችሁ እየተባለን አይደለም የተሰበኩት። እነሱ እንደዛ እየተባሉ አይደለም የተሰበኩት። ቀጥታ ምንም ትልልቅ ሞንታርቮ የሌለበት ቀይ ምንጣፍ ያልተነጠፈበት እጅግ በጣም እጥር ምጥን ያለ ከባድ ማስጠንቀቂያ የሆነ ስብከት ነበር የተሰበኩት። ኃጢአታችሁ በእግዚአብሔር ፊት ቀርቧልና ንስሐ ግቡ እያለ ነበር በቃ ዮናስ የተናገረው። በዛው ቅጽበት በኃጢአት ቆሸሽ የነበረች ከተማ okay የ3 ቀን ጾምን አወጀች። ከንጉሥ እስከ ባሪያ፣ ከሊቅ እስከ ደቂቅ፣ ከአዋቂ እስከ ሕፃን፣ ከሰው እስከ እንስሳ 3 ቀን 3 ሌሊት እህል ሳይበሉ ቆዩ ክርስቲያኖች። እግዚአብሔር ደግሞ ቅድም ብለናል፣ የለመኑትን የማይነሳ የጠየቁትን የማይረሳ okay እና ደግሞ ንስሐንና ጸጸትን የሚወድ ጌታ ነውና ልመናቸውን፣ ጾማቸውን፣ ንስሐቸውን፣ ምህላቸውን ተቀብሎ ጌታችን ኢየሱስ ክርስቶስ በምህረት ተመለሰ። አምላካችን እግዚአብሔር በምህረት ተመለሰ። ልክ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔር መልአክ አቤቱ እነዚህን 70 ዓመት የተቆጣቸውን የኢየሩሳሌምን ከተሞች የማትምራቸው እስከ መቼ ነው ብሎ ልመናን አቅርቦ እንደነበረ፣ በተመሳሳይ ቁጥር 16 ላይ የመልአኩን ልመና ሰምቶ አምላካችን እግዚአብሔር እነሆ ወደ ኢየሩሳሌም በምሕረት ተመልሻለሁ እንዳለ ሁሉ በነነዌ ምድር ላይ አምላካችን እግዚአብሔር በምህረት ተመለሰ። በምህረት ተመለሰ። እና በዚህ ቅጽበት ዮናስ ከሰማይ እሳት ባለመዝነቡ እንደው አለ አይደለ ቅር ተሰኝቶ ነበረ። እና ቅር ተሰኝቶ ወደ ባህሩ ዳርቻ ብቻውን ሄዶ ትንሽ የተወሰኑ ጊዜያቶችን በዛች የባህር ዳርቻ ላይ ያሳለፈ። በጣም የሚገርማችሁ ነገር በአንድ ቀን ላይ የቅል ዛፍ በቀለች እዛ ቦታ ላይ፣ ውሃ እያጠጣ እየኮተኮተ አሳደጋት። አምላካችን እግዚአብሔር ሊያስተምረው የፈለገው ነገር ስለነበረ ያችን የቅል ዛፍ በአንድ ቀን አብባ አፍርታ እጅግ በጣም ውብ እንድትሆን አደረጋት። እና ዮናስ ውሃ እያመጣ ያጠጣት ይኮተኮታት ጀመር። አምላካችን እግዚአብሔር ወዲያውኑ ብዙም ሳይቆይ ያችን የቅል ዛፍ እንድትደርቅ አደረጋት። እና ዮናስ አዘነ። እንደው አምላኬ እግዚአብሔር ሆይ ስለምን ይህችን ዛፍ አደረግካት አለው። እና እግዚአብሔር እንዲህ ብሎ መለሰለት፣ ዮናስ አንተ ላልተከልካት፣ እንደው ላላጸናት ለዚች የቅል ዛፍ ይህን ያክል ከተቆረቆርክ እኔ ደግሞ ለፈጠርኩት በእጆቼ ላበጃጀሁት የሰው ልጅ ምንኛ ልቆረቆር ብሎ መለሰለት ይላል። እና ያ የዮናስም ቅሬታ በዚህ ቃል እንደጠፋ መጽሐፍ ቅዱስ ይነግረናል። ይህን ያክል እግዚአብሔር መሐሪ ነው ተወዳጆች። ይህን ያክል እግዚአብሔር አምላክ ይቅር ባይ ነው። ለፈጠረው ፍጥረት የሚራራ ቸር፣ ሩሩ፣ ደግ የሆነ ጌታ ነው ያለን። ኖላዊ ኄር የሆነ አምላክ ነው ያለን። So እንዲህ አይነት አባት ያለን አማኞች ሆነን እኛ ደግሞ ከምን ጊዜውም በላይ አባታችን ክርስቶስን ልንመስል ይገባል። ተወዳጆች፣ ስንቶቻችን ነን በዚህ ጾም ላይ ከልባችን ይቅር የተባባልነው? ስንቶቻችን ነን? ማለት በትዳር ሕይወት ውስጥ ያላችሁ እህቶች ወንድሞች፣ ባል እና ሚስት የሆናችሁ እህቶች ወንድሞች፣ ስንቶቻችሁ ናችሁ እንደተኮራረፋችሁ ይሄንን ጾም የጀመራችሁት? በአሁን ሰዓት ላይ ስንት ባልና ሚስቶች ናችሁ አልጋ ለይታችሁ እየተኛችሁ ያላችሁት? በእጮኝነት ህይወት ላይ ያላችሁ እህቶች ወንድሞች፣ ስንቶቻችሁ ናችሁ ተጣልታችሁ፣ ተለያይታችሁ፣ ተጋጭታችሁ ይቅር ሳትባባሉ ይህንን ጾም እየጾማችሁ ያላችሁ ስንቶቻችሁ ናችሁ? በተመሳሳይ ጾታ ጓደኝነት ላይ ያላችሁ፣ ሴት ከሴት ጓደኛ የሆናችሁ፣ ወንድ ከወንድ ጓደኛ የሆናችሁ፣ ባልንጀራ የሆናችሁ ሰዎች ከባልንጀሮቻችሁ ጋር ስንቶቻችሁ ተቀይማችሁ ይህንን ጾም የጀመራችሁት? አንድ ነገር አትርሱ። እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል እኛም ይቅር ባዮች መሆን አለብን። ባጭሩ መቼም እርግጠኛ ነኝ ሁላችሁንም እዚህ ውስጥ ያላችሁ እህቶች ወንድሞችን በአጠቃላይ ሰብስቤ ብጠይቅ፣ ተራ በተራ ሁላችሁንም በአካል አግኝቻችሁ ብጠይቃችሁ የምትመልሱልኝ ትክክለኛ መልስ የሁላችሁም ተመሳሳይ ነው የሚሆነው። እርግጠኛ ነኝ ይህን ጥያቄ ማለት ነው። ክርስቶስ ይቅር እንዲላችሁ ትፈልጋላችሁ ወይ ብል የሁላችሁ መልስ አዎ ነው። አዎ ክርስቶስ ይቅር እንዲለን ትፈልጋላችሁ። የሁላችሁም መልስ ነው። ምክንያቱም ጣሪያ ከልሎን መጋረጃ ጋርዶን በጣም ብዙ የሰራነው ነውር አለ። ለበደል ለኃጢአት በእውነት እኛን የሚያክል ኃጢአተኛ፣ እኛን የሚያክል በደለኛ ይህች ምድር አይታም ሰምታም አታውቅም። ሌላ በጣም የሚከብደው ነገር ምን እንደሆነ ታውቃላችሁ ክርስቲያኖች? ይህን ኃጢአት ስንሰራ፣ ይህንን በደል ስንበድል እግዚአብሔር አምላክ በብርሃን ዓይኖቹ እያየን ነው ኃጢአትን የሰራነው። በብርሃን ዓይኖቹ እየተመለከተን የበደልነው። በብርሃን ዓይኖቹ። So ክርስቶስ ይቅር እንዲላችሁ ትፈልጋላችሁ ብትባሉ እርግጠኛ ነኝ የሁላችሁ መልስ አዎ እንፈልጋለን። ክርስቶስ እናንተን ይቅር እንዲላችሁ የምትፈልጉትን ያክል እናንተም ደግሞ ሰዎችን ይቅር ባዮች መሆን አለባችሁ። እንዲህ የሚል ሀሳብ ስንነግራችሁ ግን ተወዳጆች ይቅር ባዮች መሆን አለባችሁ ማለት ሞኞች መሆን አለባችሁ ማለት ግን አይደለም። በጣም በጣም ትልቅ የሚያስቸግረው ነገር ያ ነው። ብዙ ጊዜ በክርስትና ሕይወት ላይ አዎ ሰዎች ይቅር ባይ መሆን አለባቸው፣ ነገር ግን ሞኝ መሆን አለባቸው ማለት አይደለም። ተወዳጆች፣ በመጀመሪያ ደረጃ በጣም የሰው ልጅ ተፈጥሮ በጣም የሚገርመው ምንድን ነው መሰላችሁ? በዳይንም ተበዳይንም ቁጭ አድርጋችሁ ብትጠይቋቸው ሁሉም ሁልጊዜ ራሳቸው እንደተበዳይ አድርገው ነው የሚያቀርቡት። ማንም ሰው እኔ ነኝ እገሌን የበደልኩት፣ እኔ ነኝ እገሌን ያስቀየምኩት፣ ሳይደርስብኝ የደረስኩበት፣ እሱ ለእኔ መልካም እያሰበ መጥፎ ያሰብኩበት እኔ ነኝ የሚል ሰው የለም። ሁሉም ራሱን ንጹሕ አድርጎ ሁሉም ራሱን ቅዱስ አድርጎ የሚስልበት ዘመን ላይ ያለ ነው። በዚህ ዘመን ደግሞ ክርስቲያኖች ወንድሞች የግድ የበደልናቸውን ሰዎች ይቅር ማለት አለብን፣ ይቅርታ መጠየቅ አለብን። ነገር ግን የማይመስሏችሁ ሰዎች በህይወታችሁ ሲመጡ ደግሞ በህይወታችሁ involve እንዲያደርጉ ማድረግ አለባችሁ ማለት አይደለም። ይሄ በጣም ሊሰመርበት ይገባል። Especially በክርስትና ህይወት ውስጥ ያለን እህቶች ወንድሞች በጣም ልታሰምሩበት ይገባል። እንደዚህ አይነት ጉዞ ላይ እናንተ የማይመስሏችሁ ሰዎች ህይወታችሁ ውስጥ እንዲቀላቀሉ መፍቀድ የለባችሁ። ለምሳሌ አስመሳይ የሆነ ወዳጅ ካለ፣ ተወዳጅ ወንድሜ፣ እዚህ ውስጥ ያለ ወንድሜ፣ አስመሳይ የሆነ ወዳጅ ካለ yes ያንን ሰው አንተ የልብ ወዳጅ እንድታደርገው ቅድስት ቤተክርስቲያን አታስገድድህም። በቃ በሩቁ ከኃጢአት ሽሹ ይላል መጽሐፍ ቅዱስ። እና ልክ እንዲህ አይነት ኃጢአትን ሰርተው ኃጢአትን ከሚያሳስቧችሁ ሰዎች መራቅ አለባችሁ። እናንተን ለምሳሌ ሱሰኛ ሳትሆን ሱሰኛ ከሆነ ሰው መራቅ አለብህ። እህቴ፣ በተመሳሳይ አንቺም ትዳርሽን አክባሪ ሴት ሆነሽ ዙሪያሽ ያሉ ሰዎች፣ ዙሪያሽ ያሉ ሴቶች ትዳርን የሚያንቃልሉና የሚያንኳስሱ ከሆነ ቀስ ብለሽ ከእንደዚህ አይነት ሰዎች መራቅ አለብሽ። በጣም መራቅ ያስፈልጋል። ከእነዚህ ሲጀመር በቻላችሁት አቅም please ክርስቲያኖች ወንድሞች አንድ ልምድ ልመዱ። ምንድነው? የ circle ኣችሁን አጥቡ። በዙሪያችሁ ያሉ በእናንተ ህይወት ውስጥ involve ማድረግ ያለባችሁን ሰዎች ገና ካሁኑ circle ኣችሁን እያጠበባችሁ እያጠበባችሁ ሂዱ። ሁሉም እየመጣ በእናንተ ህይወት ውስጥ እንዲገባ መፍቀድ የለባችሁም። Circle ኣችሁን አጥቡ ተወዳጆች። እያንዳንዱ ክርስቲያን circle ኡን ሊያጠብ ይገባል። ካልሆነ ግን እናንተ የማትፈልጓቸውን ሰዎች በህይወታችሁ involve ያደርጋሉ። ከዛ በኋላ ይሄ ይቅር ባይነቱ ራሱ ለዛ ያጣል። ይቅር ባይነቱ ራሱ ለዛ ያጣል። የትኛውም ክርስቲያን አቋም ሊኖረው ይገባል። ልክ እግዚአብሔርን ስታምኑ ሰይጣንን እክህደከ ሰይጣን ብላችሁ አቋም እንደያዛችሁ ሁሉ በተመሳሳይ እናንተ ቁም ነገር ያለውን ህይወት ገንዘብ ስታደርጉ የፌዝ የለበጣ ህይወት ያላቸውን ሰዎች በአጠቃላይ ወደ ጎን ትታችሁ ነው ወደፊት መጋፈጥ ያለባችሁ፣ face ማድረግ ያለባችሁ። ሰው ቅድም ያነሳነው ምንድነው? ክርስቶስ ይቅር እንደሚለን እኛም ይቅር ባዮች መሆን አለብን። እግዚአብሔር በሚያውቀው ሁላችንም ትናንትና ከትላንት ወዲያ የሰራነው ኃጢአት ተመሳሳይ ነው። ዛሬ ንስሐ እንገባለን፣ ነገም ከነገ ወዲያም ንስሐ እንገባለን፣ ከነገ ወዲያ ወዲያም ንስሐ እንገባለን። ምንገባው ንስሐ ግን ተመሳሳይ ነው። ክርስቶስ ኢየሱስን ምንበድለው በደል ተመሳሳይ ነው። እሱን በጣም ከባድ ነው ተወዳጆች። ምንበድለው በደል ተመሳሳይ ነው። ምንሰራው ኃጢአት ተመሳሳይ ነው። ግን ክርስቶስ መልሶ መላልሶ ይቅር ይለናል። እኛ ልባችን ይጸጸት እንጂ እንዲሁ የወደደን ጌታ ኢየሱስ ክርስቶስ፣ ቅዱስ ዮሐንስ እንደዛ አይደል ያለው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እንዲሁ የወደደን ጌታ ልባችን ይጸጸት እንጂ ደግሞ ደጋግሞ እኛን መውደድ አያቅተውም። መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ ኖላዊ ነው፣ ሄር ነው። እና ይህ ጌታ ደግሞ እኛን ይቅር ይለናል ነው። ስለዚህ ተወዳጆች እኛም የዛን ያክል ይቅር ባዮች መሆን አለብን። የይቅርታ ልብ የሌለው ሰው እመኑ ልንገራችሁ፣ ከአምላኩ ከክርስቶስ ዘንድ ምሕረትን ሊያገኝ አይችልም። ሰዎች ከአምላካቸው ከክርስቶስ ዘንድ ምሕረትን ሊያገኙ የሚችሉት ልክ እንደ ክርስቶስ ራሳቸውን ይቅር ባይ አድርገው ሲያዘጋጁ ነው። የበደሉትን በተመሳሳይ የበደላቸውን ሰው። ስለዚህ ራሳችን ለይቅር ባይነት ልናዘጋጅ ይገባል። እንዲህ ስንል ተወዳጆች ሰዎች እርስ በራሳቸው ይቅር መባባል ያለባቸው በጾም ወቅት ነው እያለን አይደለም። ክርስቲያን እያንዳንዱ ቀን በነገራችን ላይ ለእርሱ መሰረት ቀን ነች። እያንዳንዱ ቀን እያንዳንዱ ክርስቲያን የግድ የሆነን የሰኔን ቀን ወይ ደግሞ ሌላን ቀን መጠበቅ የለበትም። እያንዳንዱ ሰው፣ እያንዳንዱ ኦርቶዶክሳዊ የሆነ ሰው በአጠቃላይ በእያንዳንዱ ዕለት ያስቀየመው የተቀየመው ሰው ካለ ይቅርታ ሊያደርግ ይቅርታም ሊጠየቅ ይቅር ሊባባል ይገባል ነው ባጭሩ። አምላካችን እግዚአብሔር ለሁላችን የይቅርታ ልብ ይስጠን። ጾሙን የበረከት ጾም ያደርግልን። ተወዳጆች፣ በተለይ በዚህ ሰዓት ሰበብ ፈልጋችሁ ታረቁ please። እውነቴን ነው የምላችሁ። በዚህ ሰዓት አሁን live ኣችን የምትከታተሉ አልጋ ለይታችሁ እየተኛችሁ ያላችሁ ባልና ሚስቶች ትኖራላችሁ። ተወዳጆች፣ ትዳርን የቀደሰው አምላካችን እግዚአብሔር ነው።
እግዚአብሔር አንድ ያደረገውን ሰው አይለየው ነው ያለው ጌታ ኢየሱስ። መጽሐፍ ቅዱሳችን ሲናገር ጋብቻ ክቡር ነው ይላል። Okay፣ ጋብቻ ምንድነው? ክቡር ነው። ክቡር የሆነን ህይወት እግዚአብሔር አምላክ ገንዘብ እንድታደርጉ ሰጥቷችሁ ሳለ አታቀሉት፣ please አታቀሉት። ይቅር ተባባሉ። ይቅር መባባልን ልመዱ። በነገራችን ላይ በትዳር ህይወት ላይ ግጭቶች ሁልጊዜ ይኖራሉ። እዚህ ውስጥ ያላችሁ ሁላችሁም በነገራችን ላይ በደንብ አድርጋችሁ አዳምጡ። ግጭቶች ይኖራሉ። ግጭቶች መኖራቸው መልካም ነው። እንደውም ቤተክርስቲያን ትደግፈዋለች። በነገራችን ላይ ጸብ መኖሩን ማለት ነው። በባልና በሚስት መካከል ጸብ መኖሩን፣ ግጭት መኖሩን ቅድስት ቤተክርስቲያናችን ትደግፈዋለች። ለምን መሰላችሁ? በየዕለቱ ቀዳዳቸውን እየደፈኑ ነው የሚሄዱት፣ ላይመለሱበት ማለት ነው። ዞር ብሎ ከእንደገና ያንን ቀዳዳ ርዕስ አድርገው ላይጨቃጨቁበት ቀዳዳቸውን እየደፈኑት ነው የሚሄዱት። Okay፣ ዛሬ በሆነ ሀሳብ ይከራከራሉ፣ ይጨቃጨቃሉ፣ ይጣላሉ፣ ይጋጫሉ። ያንን ቀዳዳ ደፍኖት ያልፋሉ። አለቀ። ከእንደገና በቀጣይ ልክ እንደዛው። እና በተቻለ አቅም በትዳር ህይወት ላይ ያለን ባል እና ሚስት የሆኑ ሰዎች እባካችሁን ራሳችሁን አዘጋጁ እና ከትዳር አጋራችሁ ጋር ይቅር ተባባሉ። እንዲህ ስንል ደግሞ አንድ ሌላ መጨመር ያለብን ነገር ምንድን ነው? በዚህ አጋጣሚ ተወዳጆች፣ ሴት ወደ ወንድ የምትመጣ አይደለችም፣ ወንድ ወደ ሴት የሚሄድ እንጂ። በትዳር ህይወት ላይ ምንም አይነት ችግር ሊፈጠር ይችላል። ግን እጅግ በጣም የምትወዳት የትዳር አጋርህ፣ okay፣ ብዙ የሆንክላት፣ ብዙ ዋጋ የከፈልክላት ያቺ ሴት መታ አንተን ይቅርታ እስክትጠይቅ አትጠብቅ፣ አትጠብቅ። በነገር በክርስትና አራዳና ፋራ የሚባል ነገር አለ ተወዳጆች፣ እና ብዙ ፋራ አትሁኑ ወንድሞች። ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ አትመጣም። ባጭሩ ችግር ሊፈጠር ይችላል። አንተ ነገሮችን fix ማድረግ ልመድ አለ አይደለ? ነገሮችን fix ማድረግ okay። አንተ ምዕራፉን ጀምረው አንቀጹን ደግሞ ሚስት ታስተካክሏለች። አንተ ምዕራፉን ብቻ ነው መጀመር የሚጠበቅብህ። ድርሳነ ገብርኤል ላይ በጣም የምወደው ታሪክ አለ። ድርሳነ ገብርኤል ላይ ተወዳጆች፣ አዳምና ሔዋን ከገነት ከተባረሩ በኋላ አዳም ከገነት ለመውደቄ ምክንያት ናት ብሎ ሔዋንን ከእርሱ እንድትርቅ አድርጎ እንደነበር ይናገራል። ብዙ ምዕራፍ ሆና ከእርሱ ርቃ እናታችን ሔዋን ስታለቅስ ብስራት የመልአክ ቅዱስ ገብርኤል ተገልጦ እርሷን እግዚአብሔር አምላክ የፈጠረለት ለእርሱ እንደሆነ ነግሮት ሄዶ እንዲያመጣ ሲነግረው አዳም በቃ ይቅርታ አድርጌላታለሁ ከመጣች እሷ ትምጣ ሲል መልአኩ የመለሰለት መልስ ይላል ድርሳኑ ላይ፣ ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ የምትመጣ አይደለችም አለ ይላል። በነገራችን ላይ ልክ እንደ ቅዱስ ትውፊት አድርገን ይዘነው፣ እንደ culture፣ እንደ መንፈሳዊ ስርዓት አድርገን ይዘነው ወንድ ቤተሰብ ለሴት ቤተሰብ ሽማግሌ የሚልከው ለዛ ነው። የሴት ቤተሰብ ወደ ወንድ ቤተሰብ ሽማግሌ አትልክም። የፈለገ ልትወደው የፈለገ ልታፈቅረው ትችላለች፣ ግን የወንድ ቤተሰብ ለዛ ነው። ይሄ የቤተክርስቲያናችን ስርዓት ነው በዚህ አጋጣሚ። ስለዚህ በትዳር ህይወት ላይ ሆናችሁ በዚህ አጋጣሚ okay እንዲህ አይነት ትልቅ ትልቅ የበረከት ጾምን እየጾማችሁ፣ አንዳንድ ክርስቲያን ምግብ ስላልበላ ብቻ እየጾመ ያለ ይመስለዋል። ጾም ግን ከሁሉም ነገር ነው። አይኖቻችሁ መጥፎ ነገርን ከማየት ይቆጠቡ፣ እጆቻችሁ ክፉ ነገርን ከመስራት ይቆጠቡ፣ አንደበታችሁ ክፉ ነገርን ከመናገር ይቆጠብ። ሰው የተጋጫችሁ ባልና ሚስቶች ካላችሁ ዛሬ ማታ በቃ ዛሬውኑ ማታ ሰበብ ፈጥራችሁ እርቅ መፍጠር። አሁን ይህንን እየሰማ ያለ ወንድሜ ቅድም እንዳልኩ ምዕራፉን መጀመር ነው ከአንተ የሚጠበቅብህ። ሴት ወደ ወንድ የምትመጣ ስላልሆነ ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ የምትመጣ ስላልሆነ አንተው ራስህ ቀረብ ብለህ ያለውን ችግር ቀርፈህ ከሚስት ጋር ልትታረቅ ይገባል። ይቅር ማለትን ይቅር መባባልን ልታስባት ይገባል። ምንም ችግር የለውም። በተመሳሳይ በእጮኝነት ህይወት ላይ እየኖራችሁ እንዲህ ስል በጣም ጥንቃቄ ያስፈልጓል። በደንብ ተረዱኝ ተወዳጆች። የእጮኝነት ህይወት ስላችሁ ይሄ ተገናኝታችሁ የህንድ ፊልም የምትሰሩ ሰዎችን አይደለም እያልኩ ያለሁት። ብዙ አብራችሁ ያሳለፋችሁ፣ ብዙ ቁም ነገር ያቀዳችሁ አንድ ላይ okay። ይሄ በኔክሽኔካው አስረሽ ምቹ ቦታ የምታዘውትሩ ሳይሆን በጣም ትልልቅ ቁም ነገርን በጋራ አስባችሁ በጋራ የወደፊት ህይወታችሁን ዛሬ ላይ ቆማችሁ ይኖራችሁ በእጮኝነት ህይወት ላይ ያላችሁ ሰዎች ካላችሁ ተጋጭታችሁ ከሆነ እርቅ ፍጠሩ። ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ይቅር ባዮች ሁኑ። አይ እሷማ በቃ ቤተሰቦቿ ፊት እኔን እንደዚህ ብላኛለች፣ ስለዚህ በፍጹም ከእሷ ጋር አልታረቅም ምናምን፣ please በቃ ነገሮችን ቀዝቀዝ አድርጉና እርቅ ፍጠሩ። በተመሳሳይ እህቴ አንቺም እንደዛው። የእጮኝነት ህይወት በተመሳሳይ በነገራችን ላይ እጅግ በጣም የከበረ ህይወት ነው። ሰዎች ወደ ትዳር ይሄ ወደ ከበረው ትዳር የሚሸጋገሩበት ምዕራፍ ነው፣ ድልድይ ነው እጮኝነት ህይወት። በእጮኝነት ህይወት ላይ ባል ሚስቱን በሚፈልገው አይነት መንገድ ይቀርጻታል፣ ሚስትም ደግሞ ባሏን በምትፈልገው አይነት መንገድ ትቀርጻቸዋል። እና እንዲህ አይነቱ መቀራረጽ ሲኖር በመሀል አንዳንድ ጊዜ እንደው ጥቃቅን የተባሉ ጸቦች ይፈጠራሉ። በእነዚህ ጸቦች ላይ ደግሞ ትልልቅ የሆኑ ችግሮች እንዳይፈጠሩ ክርስቲያን የሆነ እህቶች ወንድሞች፣ በጣም ጥንቃቄ ያስፈልጋል። በተለይ especially እህቶች የባሎቻችሁን ገመና ሸፋኞች ሁኑ። ከይቅርታ ጋር ይሄን ሀሳብ ልጨምር ብዬ ነው። ይቅርታ፣ የባሎቻችሁን ገመና ሸፋኞች ሁኑ። በዚህ ዘመን ነውር እንደ ክብር የሚቆጠርበት ዘመን ላይ ደርሰናል። የባልሽን ገመና አውጥተሽ ስለተናገርሽ ጎበዝ ብሎ 50 ብር ራሱ ግንባርሽን የሚለጥፍልሽ ሰው የለም። ማለት just በጣም ሰዎች ምንድነው መሰለህ፣ አፍ ሲከፈት ጭንቅላት ይታያል ይባላል እና ራሳችሁ ናችሁ የምትመዘኑት። እህቶች ጠንካራ ሚስቶች ሁኑ። የባሎቻችሁን ገመና ሸፋኞች ሁኑ። እናንተ ለባሎቻችሁ ረዳቶች እንጂ ራስ ምታቶች አይደላችሁም። በተመሳሳይ ባልም የሚስቶቻችሁን ገመና ሸፋኞች ሁኑ። Okay፣ አንተ።